ሰላምና ጤና በያላችሁበት በዓለም ዳር ድንበር። የዛሬ ትምህርታችን የቴምር ጥቅም በ100% የሚጨምሩ በበርካታ ጥልቅ ምርምሮችና ጥናቶች የተመሰከረላቸውን ዘዴዎችና ብልሃቶችን እነግራችኋለሁ። ቴምር ለሰውነታችን በርካታ ጥቅሞች የሚሰጡ ኬሚካሎች፣ ቫይታሚኖችና አንቲኦክሲዳንቶች ይዟል። ነገር ግን ከቴምር ጋር ተያይዞ አንዳንድ የጤና ስጋቶች አሉ። የዛሬ ቪዲዮ እነዚህን የጤና ስጋቶች ሙሉ በሙሉ በሚገልጽበት ደረጃ ተቆጥሯቸው ከቴምር ሰውነታችሁ ጥቅም ብቻ እንድታገኙ የሚያደርጉ መፍትሄዎችን፣ ብልሃቶችን እነግራችኋለሁ። በጥሞና ካዳመጣችሁኝ ለህይወት ዘመናችሁ የሚጠቅማችሁን ነገር ታገኛላችሁ። በመጨረሻም ብንጠቀመው መልካም የሆነውን የቴምር አይነት የምነግራችሁ ሲሆን ለቻናል አዲስ ከሆናችሁ subscribe ማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። የመጀመሪያው ብልሃት ወይም ዘዴ ቴምርን ከለውዝ ጋር መጠቀም ነው። የምትጠቀሙት ለውዝ አይነት የተለያየ ሊሆን ይችላል። ለምሳሌ almond or walnut ሊሆን ይችላል። ስለዚህ ከሁለቱ ማግኘት የሚችሉ ሰዎች እነሱ መጠቀም የሚችሉ ሲሆን እነዚህ ማግኘት የማትችሉ ሰዎች ኦቾሎኒ ለውዝን መጠቀም ትችላላችሁ። በምን ያህል መጠን ለውዝ ከቴምር ጋር እንጠቀም እሱም የምነግራችሁ ይሆናል። ለምንድነው ለውዝን ከቴምር ጋር መጠቀም አስፈላጊ የሆነው? አንደኛ፣ ምክንያቱም ቴምር ከመጠቀም ጋር ተያይዞ ያለን የደም ስኳርን ሊጨምር ይችላል የሚለውን ስጋት በከፍተኛ ደረጃ control ማድረግ እንድትችሉ ስለሚረዳችሁ፣ ስለሚያግዛችሁ ነው። ለውዝን ስንመለከተው እንደ አጠቃላይ የለውዝ አይነቱ በውስጡ የሚይዘው የ fat ና የማግኒዚየም አይነቱ ሊለያይ ይችላል። እንደ አጠቃላይ ግን ሁሉም ለውዞች መጠናቸው ቢለያይም በውስጣቸው ጤናማ የሆኑ monounsaturated fats እና polyunsaturated fats ተብለው የሚጠሩ fat ኦችን ይዟል። በብዛት የያዙት monounsaturated ተብለው የሚጠሩትን fat ሲሆን በሁለተኛ ደረጃ ማግኒዚየም ይዘዋል። እነዚህ ሁለት ለውዝ ውስጥ ያሉ አልሚ ምግቦች ቴምር በውስጡ ካለው የስኳር መጠን ጋር ተያይዞ በደማችን ውስጥ ካለው የስኳር መጠን ከፍ እንዳያደርግ፣ በቀላሉ እንዳይጨምር በብቃት የመቆጣጠርን ሂደት ይሰራልናል። ማግኒዚየም ስንመለከት ማግኒዚየም በሰውነታችን ውስጥ ጤናማ የሆኑ የኢንሱሊን sensitivity እንዲኖር አስፈላጊ የሆነ ሚነራል ነው። Insulin sensitivity ሰውነታችን በደም ውስጥ ያለውን ስኳር ኢንሱሊን ሆርሞን ተጠቅሞ የሚቆጣጠርበት mechanism ወይም ስርዓት ነው። ሰውነታችን በደም ውስጥ ከፍ ያለ የስኳር ነው ምላስ የስኳር ሞለኪውል በሚያመርትበት ጊዜ ኢንሱሊን ሆርሞን በማመንጨት የኢንሱሊን ሆርሞን በዋነኝነት ጉበት እና ወደ ጡንቻ ህዋሳት ጋር በመላክ እነዚህ ጉበታችንና ጡንቻ ጋር ያሉት ህዋሳት ከደም ውስጥ ያሉ ግሉኮስን ተቀብለው ይህን ግሉኮስ እንደ አስፈላጊነቱ ወደ energy ኃይል እንዲቀይሩ ይረዳቸዋል። በመሆኑም ለውዝ በውስጡ mono እና poly ተብሎ የሚጠሩ unsaturated fat ኦችን፣ ጤናማ fat ኦችን መያዙ እነዚህ fat ኦች በተመሳሳይ መልኩ በደማችን ውስጥ ቅጽበታዊና ከቁጥጥር ውጪ የሆነ የግሉኮስ የስኳር ሞለኪውል መንቀሳቀስ እንዳይኖር የመቆጣጠርና የማርገብ ስራን ይሰራሉ። ከላይ የጠቀስናቸው ሁለቱም ሚነራሎችና fat ኦች ለውዝ መያዙ ከቴምር ጋር አንድ ላይ ስንጠቀመው ቴምር ውስጥ ያለው የስኳር በደማችን ውስጥ ቅጽበታዊና ድንገተኛ የሆነ ግሉኮስ መጨመርን ያስከትላል የሚለውን ስጋት በላቀ ደረጃ መቀነስ ማዋደድ እንዲችል ይረዳናል። ሁለተኛው ለውዝ ውስጥ ያሉ የጠቀስናቸው ጤናማ fat ኦች ሰውነታችን ቴምር ውስጥ ያሉትን በ fat የሚሟሙ ቫይታሚኖችና ጤናማ ኬሚካሎች በላቀ ደረጃ መጠን ማስቀረት absorb ማድረግ እንዲችል ያደርጋሉ፣ ያግዛሉ። ቴምር ውስጥ ካሉ በ fat በስብ ከሚሟሙ ቫይታሚኖች መካከል ቫይታሚን E፣ ቫይታሚን K እና ቫይታሚን E፣ ቫይታሚን K በዋነኝነት ይጠቀሳሉ። ለውዝና ቴምርን በሚከተለው መንገድ አንድ ላይ መጠቀም እንችላለን። ለአብነት ያህል ከ1 እስከ 3 የቴምር ፍሬን ስንጠቀም አያይዛችሁ ከ10 እስከ 12 የለውዝ ፍሬን አንድ ላይ መጠቀም። በእንዲህ አይነት መንገድ ስትጠቀሙ ቴምር ለሰውነታችሁ የሚሰጠውን ጥቅም እየጨመራችሁ ቴምር ከመጠቀም ጋር ተያይዞ ያሉ ስጋቶችን control ማድረግ ትችላላችሁ። ሁለተኛው ቴምርን ከአቮካዶ ጋር መጠቀም ነው። ከተደረጉ አብዛኛው ጥናቶች መካከል አብዛኞቹ ቴምርን ከአቮካዶ ጋር አንድ ላይ መጠቀም ቴምር ውስጥ ያለውን ስኳር በደማችን ውስጥ ያለውን የግሉኮስ መጠን ከፍ በማድረግ ሁኔታውን እስከ 40% የማዋረድ የመቀነስ ጥቅም ለሰውነታችን ይሰጣል።
ይህ ቀላል አይደለም። 40% ትንሽ ቁጥር አይደለም፣ ከፍተኛ ቁጥር ነው። አቮካዶ ከቴምር ጋር መጠቀም ይህን ጥቅም የሚሰጠን አቮካዶ በውስጡ monounsaturated ተብለው የሚጠሩ፣ በዋነኝነት oleic ተብሎ የሚጠራውን fat መያዙ ነው። ይህ fat ቴምር ውስጥ ያሉ ስኳሮች በፍጥነት በደም ውስጥ እንዳይሰራጩ እና metabolize እንዲያደርጉ control የማድረግ ስራን ይሰራሉ። ሰውነታችን balance ከሆነ እና በተመጣጠነ መንገድ ቴምር ውስጥ ያለውን ስኳርና አቮካዶ ውስጥ ያለውን fat metabolize አድርጎ በደም ውስጥ ያለውን ስኳር ሳይጨምር፣ ቅጽበታዊ የሆነ መጨመርን ሳያስከትል፣ ሁለቱም በተመጣጣኝ ሁኔታ metabolize የሚያደርግ መንገድን ይከፍታል። እነዚህን ሁለት ፍሬዎች አንድ ላይ አጣምረን ስንጠቀም የሚከተሉትን ጥቅም ለሰውነታችን ይሰጣል። አንደኛ፣ በደም ውስጥ ያሉ የደም ግፊትን መቆጣጠር እንድንችል ያግዘናል። ሁለተኛ፣ በሰውነታችን ውስጥ ሊከሰቱ የሚችሉ inflammation ኖችን፣ የሴሎች ነርቮች መቆጣት፣ ህመም እና ተመሳሳይ ስርዓቶችን መቆጣጠር መቀነስ እንዲችል ይረዳሉ። ሶስተኛው፣ በደም ውስጥ ሊኖር የሚችል ከፍተኛ የኮሌስትሮል LDL ተብሎ የሚጠራውን ኮሌስትሮል መጠን ይቀንሳሉ። እነዚህ ሶስት ጥቅሞች አንድ ላይ ለሰውነታችን ይሰጣሉ። የመጨረሻው የቆዳን ጤንነት ያሻሽላሉ። ለዚህ ዋነኛ ምክንያት የሆነው አብዛኞቹን ቫይታሚን ቢ ይዟል። ለምሳሌ ቫይታሚን B6፣ B9፣ B2፣ B3። አቮካዶ ብንመለከተው ቫይታሚን E ይዟል። እነዚህ ቫይታሚኖች አንድ ላይ ሲጣመሩ የቆዳን ጤንነት ያሻሽላሉ። አቮካዶና ቴምር በሚከተለው መንገድ መጠቀም ትችላላችሁ። ከ1 እስከ 3 የቴምር ፍሬም ስትጠቀሙ አያይዛችሁ ግማሽ ወይም አንድ ሙሉ አቮካዶን በመጠቀም ህይወታችሁን፣ ራሳችሁን ከተለያዩ ችግሮችና ቆዳችሁን ከተለያዩ አይነት በሽታዎች መጠበቅ ትችላላችሁ ማለት ነው። ስለዚህ ውድ ቤተሰቦቼ፣ በዛሬ ቪዲዮ ጥሩ ትምህርት እንዳገኛችሁ፣ ጠቃሚ ነገሮችን፣ ጠቃሚ ሀሳቦችን እንዲሁም ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ።